ምርቶች በዓለም አቀፍ ገበያ ተወዳዳሪ እንዲሆኑ ጥራታቸውን ማስጠበቅ እንደሚገባ ተገለጸ። ይህ የተባለው የንግድና ኢንዱስትሪ ሚኒስቴር ከአምራቾች፣ አስመጪና ላኪዎች ጋር አስገዳጅ የኢትዮጵያ ደረጃ የወጣላቸው የንግድ ዕቃዎች የምርቶች ጥራት፣ የብሔራዊ የጥራት ምልክት አጠቃቀምና አስተዳደር ላይ የሚታዩ ክፍተቶችና የመፍትሄ ላይ ውይይት እያካሄደ ባለበት ወቅት ነው። የንግድና ኢንዱስትሪ ሚኒስቴር ዴኤታው አቶ እሸቴ አስፋው የሕብረተሰቡን ደህንነት ለማስጠበቅ ጥራት ላይ በማተኮር ከንግድ ፈቃድ መስጠት ባለፈ በቁጥጥር ስራ ገበያውን መፈተሽ ያስፈልጋል ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ምስክር ስናፍቅ እዚህ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየኝ አላዛር።
እስቲ በምርቶች የኢትዮጵያ ምርቶች በዓለም አቀፍ ገበያ ተወዳዳሪ እንዲሆኑ ጥራታቸውን ማስጠበቅ ይገባል ተብሏልና ከዚህ አንጻር በዛሬው ዕለት በነበረው የውይይት መድረክ ላይ የተነሳው ሀሳብ ምንድን ነው? ጥራትንስ ለማስጠበቅ በተለይ በመንግስት ረገድ እየተሰራ ያለው ስራ ምንድን ነው? እሱም ብትነግረን።
በትክክል እንግዲህ የምርቶች ጥራት ጉዳይ ሲነሳ ለሀገር ውስጥ ገበያ የሚቀርብ ይሁን ለዓለም አቀፍ ገበያ የሚቀርብ ይሁን ጥራቱን የጠበቀ መሆኑ ምንም የሚያደራድር ጉዳይ አይደለም። በተለይ ደግሞ ለዓለም አቀፍ ገበያ የሚቀርብ ሲሆን ያው የሀገር ውስጡን እያሳነስኩት ሳይሆን በተለይ በዓለም አቀፍ ገበያ ላይ ተወዳዳሪ ለመሆን ከሚያስችሉ ነጥቦች መካከል ጥራት አንደኛው ነው። የዓለም አቀፉ ገበያ አንዱ የሚከተለው ጉዳይ ምንድን ነው? የምርት ዱካን ይከተላል። Traceability የሚሉት ማለት ነው። የት ተመረተ፣ መቼ ተመረተ፣ በማን ተመረተ፣ ምን አይነት ግብዓቶችን ተጠቅሟል የሚለውን በትክክል የሚከተል ስለሆነ የምርቱን ዱካ ሲከተሉ ጥራቱ ላይ ችግር ካለበት ምርቱ የመመለስ ሁኔታ ያጋጥመዋል። በቅርብ ዓመታት እንደውም እንደምናስታውሰው ኢትዮጵያ የላከችው የቡና ምርት በተለያዩ ዓለም አቀፍ ገበያዎች ላይ መመለሱን እናስታውሳለን። ይሄ የሆነበት መሰረታዊ ምክንያት በአንዲት ትንሽ ስህተት በተፈጠረ ስህተት ነው ይሄ ምርት ወደ ሀገር ውስጥ ሊመለስ የቻለውና የጥራት ጉዳይ ሲነሳ ይሄ በጣም ወሳኝ መሆኑን እናነሳለን። እንግዲህ የምርት ጥራቶችን ማስጠበቅ ለምንድን ነው ወሳኝ የሆነው የሚለው ነጥብ ስንመለከተው የመጀመሪያው ነገር የዜጎችን ጤንነት ከማስጠበቅ አንጻር በጣም ወሳኝ ስለመሆኑ ነው የሚነሳው። በሌላ በኩል የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ይጎዳል። ጥራት የሌላቸው ምርቶች በስፋት በገበያ ውስጥ ከተንቀሳቀሱ የሀገሪቱ ኢኮኖሚ እንደሚጎዳ ይታወቃል። በሌላ በኩል ደግሞ በአካባቢና በእንስሳትን ጨምሮ በሰዎች ላይ የሚያደርሰው የጤና እክል አለና ከዚህ አንጻር የምርቶችን ጥራት ማስጠበቅ በጣም ወሳኝ ስለመሆኑ ነው የሚነገረው። ከዚህ ጋር ተያይዞ እንግዲህ የንግድና ኢንዱስትሪ ሚኒስቴር በዛሬው ዕለት ከአስመጪዎች፣ ላኪዎችና ወደ ውጭ ሀገር ምርታቸውን ከሚልኩ አካላት ጋር ውይይት አሁንም ድረስ እያካሄደ ነው የሚገኘው። የዚህ ውይይት መሰረታዊ ዓላማም የምርቶች ጥራትን ለማስጠበቅ እንዲቻል የሚደረገው ቁጥጥርና የፍቃድ አሰጣጥ ስርዓትንም የተሻለ ለማድረግ እየተደረገ ያለ ውይይት ነው። እንግዲህ በዚህ ውይይት ላይ የተገኙት የንግድና ኢንዱስትሪ ሚኒስትሩ አቶ እሸቴ አስፋው ምንድን ነው ያሉት? ኢትዮጵያ በዓለም አቀፍ ገበያ ላይ ተወዳዳሪ እንድትሆን ከተፈለገ የምርት ጥራትን ጉዳይ ቸል ልንለው የሚገባ አይደለም፣ በጣም ወሳኝ የሆነ ነገር ነው ብለዋል። የህብረተሰቡንም ጤና ከግምት ውስጥ ማስገባት መቻል አለብን። ወደ ገበያው የሚገባው ምርት ጤንነታችንን የሚጎዳ ሊሆን አይገባም የሚል ሀሳባቸውን የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ እሸቴ አስፋው አንስተዋል ማለት ነው። ከዚህ ጋር አያይዘው በተለይ ደግሞ የንግድ ፍቃድ መስጠት ላይ ብቻ አይደለም ትኩረት ልናደርግ የሚገባው። የንግድ ፍቃድ ከሰጠን በኋላ በገበያው ላይ ያለው ችግር ምንድን ነው፣ ጥራቱ ላይ ምን ጉድለት ይታይበታል የሚለውን የገበያ inspection በመስራት ጥራቱን ልንቆጣጠረው ይገባል የሚል ሀሳባቸውን ነው በስፋት ያነሱት። ከዚህ ጋር ተያይዞ እንግዲህ ልናነሳው የምንችለው አንዱ ሀሳብ ምንድነው፣ ሁሉም ባለድርሻ አካልም በዚህ ላይ ትኩረት ሰጥቶ መስራት ይገባዋል። አምራቾች ብቻ ሳይሆኑ መንግስትም የሚመለከተው አካልም ጥራት ቁጥጥር ላይ የሚሰሩ በሶስተኛ ወገን ነው ጥራት ቁጥጥር የሚሰራው። እዚህ ላይ የሚሰሩ አካላትም የጥቅም ትስስርን በመተው በትክክለኛው ምርት ለትክክለኛው ገበያ መቅረቡን ማረጋገጥ ላይ ትኩረት አድርገው ሊሰሩ ይገባል የሚል ሀሳባቸውን አንስተዋል። ከምርቱ ከተመረተበት ጊዜ አንስቶም ተጠቃሚ ታች ያለው ተጠቃሚ ጋር እስኪደርስ ድረስ ባለው ሂደት ውስጥ ይህንን መከታተል እንደሚያስፈልግ ነው
ያነሱት። ከቁጥጥሩ ባለፈ ግን እርምጃ የተወሰደባቸው ተቋማት አሉ።
በትክክል እንግዲህ ይህንን የሚሰራው በንግድና ኢንዱስትሪ ሚኒስቴር ስር ያለ ተቋም አለ፣ የንግድ ጥራትን የሚከታተል ማለት ነው። ይሄ ተቋም የተለያዩ ናሙናዎችን ከገበያ ላይ በመውሰድ የተለያዩ ስራዎችን ይሰራል። በዚህም በተለይ የምርት ጥራት አጓድሏል ተብሎ የተገኙ ተቋማት እርምጃ ይወሰድባቸዋል። ለማሳያነት ያክልም በዚህ ዓመት ብቻ ወደ 65 ተቋም የሚሆኑ አካላት የተገቢውን የምርት ጥራት ባለመጠበቃቸው ምክንያት እርምጃ ተወስዶባቸዋል ማለት ነው። ከዚህ ጋር ተያይዞ ልናነሳው የምንችለው አንዱ ነጥብ ምንድን ነው፣ ምንም አይነት የጥራት ችግር እንደሌለባቸው ማረጋገጥ ላይ መስራት መቻል አለበት። ከፍተኛ ጉዳት ሊያስከትሉ የሚችሉ የምርት አይነቶች አሉ። ለምሳሌ ምግብና ምግብ ነክ የሆኑ የምርት አይነቶች ላይ ከፍተኛ ጥንቃቄ ማድረግ ይገባል። ይሄ ሲሆን ግን በሀገር ውስጥ የሚመረቱ ምርቶች ብቻ ሳይሆኑ ከውጭ እየገቡ ያሉት ምርቶች በተመሳሳይ ችግር እንዳለባቸው እየታየ ነው። በተለይ በስፋት ከውጭ የሚገቡ ምርቶች ላይ ያው በተለምዶ እንደምናውቀው ከውጭ የሚገባ ነገር የተሻለ ጥራት አለው፣ የተሻለ ነው ብለን ስለምናስብ ብቻ እዛ ጋር አካባቢ የሚደረገው የጥራት ቁጥጥር እያነሰ በመምጣቱ ምክንያት ከውጭ እየገቡ ያሉ ምርቶች አሁን በሀገር ውስጥ እየተመረቱ ካሉት እየበለጡ ነው፣ በጥራት ችግር ማለት ነው። ስለዚህ እዚህ ላይ ከፍተኛ ትኩረት ሰጥቶ መስራት ያስፈልጋል ተብሏል። የምግብና ምግብ ነክ ምርቶች ላይ በጣም ከፍተኛ የሆነ ችግር እንዳለ፣ ችግር ካለባቸው ከተለዩ ምርቶች መካከል ምግብና ምግብ ነክ ምርቶች ላይ ትልቅ ችግር እንዳለ ታይቷል። ባዕድ ነገርን የመቀላቀል አዝማሚያዎች ይታያሉ። ከተፈቀደለት መጠን በላይ በተለይ ተሰርተው ወይም processed ሆነው በሚመጡ ምግቦች ላይ ከሚገባው በላይ ኬሚካሎችን የመጠቀም አዝማሚያዎች ይታያሉ። የመጠን መቀነስም እንዲሁ ይታያል ማለት ነው። ከጥራት ጋር ስናነሳ ትክክለኛው ጥራት የሚለካው አንድም በሚቀርበው ለገበያ በሚቀርበው መጠን ነውና ከዚህ ጋር ተያይዞ የሚነሱ ችግሮች እንዳሉ ታይቷል። የሳሙናና detergent ምርቶችም እንዲሁ በተመሳሳይ ከፍተኛ ችግር እንዳለባቸው ይነሳል። በሶስተኝነት የኮንስትራክሽን እቃዎች በጣም ከፍተኛ ችግር እንዳለባቸው፣ የቆርቆሮ፣ ሚስማር፣ ብረት፣ በተለይ ብሎኬቶች ላይ አሁን የኮንስትራክሽን ዘርፉ ላይ ስንመለከት አንዱና ወሳኝ ግብዓት እየሆነ ነው። በሀገር ውስጥም ይመረታል። ይሄ በጣም ከፍተኛ ችግር ላይ እንዳለ ነው የተመለከተው። በቅርብ በተደረገ አንድ የናሙና አወሳሰድ የንግድና ኢንዱስትሪ ሚኒስቴር ባቀረበው የመነሻ ጽሁፍ ላይ እንደተመላከተው ሁለት የሚሆኑ የብሎኬት ናሙናዎች ተወስደው ሁለቱም ከጥቅም ውጭ ወይም ደግሞ ጥራታቸው የተጓደለ ምርቶች ሆነው የተገኙትና እንደዚህ አይነት ሰፋፊ የ inspection ስራዎች እየተሰሩ ስለመሆናቸው ነው እየተነሳ የሚገኘው። እንግዲህ በአምራቾችና በአስመጪዎችም በኩል ያው ቅሬታ የሚያነሱት ቅሬታ አለ። በተለይ ከነሱ በኩል የሚነሳው አንዱና ዋናው ቅሬታ ምንድን ነው? በዚህ በብሔራዊ ምልክት አሰጣጥና በጥራት ደረጃቸው ተለይቶ ለገበያ በሚቀርቡበት ወቅት በአንድ በሶስተኛ ወገን ነው ጥራታቸው የሚለካው። ጥራታቸው ሲለካ በአንድ ተቋም ላይ የተሰጣቸው ጥራት በሌላ ተቋም ላይ ሲሄዱ ያንን የጥራት ደረጃ ያጡታልና ይሄ ከምን የመነጨ ነው? ለምንድን ነው አንድ አይነት ወጥነት የጎደለው ነው? የአፈታተሽ ስርዓቱ ወይም ደግሞ የደረጃ አሰጣጥ ስርዓቱ የተስተካከለ አይደለምና መንግስት እዚህ ላይ በትኩረት ሊሰራ ይገባል የሚል ሀሳባቸውን ነው ያነሱት። ሌላው እንግዲህ የጥራት ተቆጣጣሪ ተቋማት ተገቢውን መስፈርት ብቻ በመከተል እዚህ ላይ ሊያስቡበት ሊሰሩበት ይገባል ተብሏል። ያው በጥቅል የንግድና ኢንዱስትሪ ሚኒስትር ዴኤታው እንዳነሱትም እገሌ እገሌ ተብሎ አንድ አካል ላይ ብቻ የሚያርፍ ችግር አይደለም፣ ሁሉንም የሚመለከት ነው። እስከ ተጠቃሚው እስኪደርስ ድረስ አስመጪውንም፣ ላኪውንም፣ አምራቹንም የመንግስትንም አካላት የሚመለከት ነውና ሁሉም ተባብረው ሊሰራ ይገባል ነው የተባለው።
አመሰግናለሁ ምስክር ስናፈቅ ስላደረስከን መረጃ።